በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ ምስጢር። ፍልሰታ ጾመ ማርያም በመባል የሚታወቅ ለሁለት ሱባኤ የሚጾም የሐዋርያት ጾም ወይንም ጾመ ፍልሰታ በሐዋርያትና በእመቤታችን መካከል ድንቅ ምስጢር የተገለጸበት ጾም ነው። የመጀመሪያው የጾም ኃይል የተገለጸበት መሆኑንም አይተናል። ጾም እመቤታችንና ቅዱሳንን ሐዋርያትን አገናኝቷል። እኛም የምንጾመው ከጠፋው መንፈሳዊ ሕይወታችን ጋር እንዲያገናኘን ከድንግል ማርያም ጋር እንደሚያገናኘን አምነን ነው። በሁለተኛው ቅዱሳን ሐዋርያት ከእመቤታችን በመለየታቸው እመቤታችንን በማጣታቸው አዝነው ተክዘው ነበረ። እውነት ነው። እመቤታችንን ከማጣት ከእመቤታችን ከመለየት የበለጠ የሚያሳዝን የለም። እመቤታችን የሌለችበት ሕይወት አልጫ ነው። እመቤታችን ድንግል ማርያም የሌለችበት ጸሎትም ስብከትም ጣዕም የለውም። አባ ጊዮርጊስ ዘጋስጫ የሐዋርያት ስብከታቸው ያላት ለዚህ ነው። ቅዱሳን መሠረተ ሕይወት ያሉ የሚዘምሩላት ለዚህ ነው። በዚህ ጾም ቅዱሳን ሐዋርያት ከ14 ቀን ወይንም ከሁለት የጾም ሳምንታት በኋላ እመቤታችንን አግኝተዋታል። ዛሬ ትልቅ ትንሹ ለጾመ ፍልሰታ የሚሽቀዳደመው እመቤታችንን ፍለጋ ነው። ጾመ ፍልሰታ በቅዱሳን ሐዋርያትና በእመቤታችን መካከል ልዩ ምስጢር አለው። ትንሣኤዋን እንዲያዩ፣ ዕርገቷን እንዲያዩ አድርጓቸዋል። እኛም ሞት በጥር መቃብር በነሐሴ እያለን የምንዘምረው ከእነሱ ባገኘነው ታሪክ ነው። ጾመ ፍልሰታ የጠፋው ክርስቲያናዊ ሕይወት የሚገኝባት፣ ልዩ ልዩ ምስጢር የሚገለጽባት ሳምንት ነው። ምዕመናን ውዳሴዋን ቅዳሴዋን እየደገመ እንደ ሐዋርያት ደጅ የሚጠኑበት ወቅት ነው። ጾመ ፍልሰታ የእመቤታችን ዕረፍት፣ ትንሣኤና ዕርገቷ የሚታሰብበት ወቅት ነው። በዚህ ወቅት ምዕመናን የገብስ ቆሎ ሰንቀው ከአካባቢያቸው ራቅ ብለው በተለያዩ ገዳማትና አድባራት በመሄድ አሊያም በየአጥቢያው በመሰባሰብ እመቤታችን ለሐዋርያት በተለያየ ጊዜያት ተገልጻ ሞትና ትንሣኤዋን የገለጸችበት ሁኔታ ያስባሉ። ጌታም እናቱን መንበር አድርጎ ቀድሶ ማቅረቡን ይዘክራሉ። በዚህ ወቅት በጾም በጸሎት ተወስነው የልጇን ቸርነት የድንግልን አማላጅነት ይማጸናሉ። ሁሉም እንደሚያደርግላቸው ያምናሉ። የሱባኤ ወቅት ሲፈጸም በእውነት ተነስታለች ብለው በደስታ የጾሙን ወቅት ይፈጽማሉ። እመቤታችን በጾመ ፍልሰታ ሱባኤ የሚይዙትንና የሚያስቀድሱትን ቀርባ እንደምትባርክ ይነገራል። ከሚባረኩት ያድርገን።